ዛሬ የአድዋ በዓልን ልዩ ፕሮግራም አይደል እያዘጋጀን ያለ ነው። ስለዚህ አድዋን አድዋን የሚመስሉ ብዙ ነገሮችን እናነሳለን ብለናል እና በዛሬ የውይይት ሀሳብም ይዘን መጥተናል። እዚሁ የምንወያይበት ከዛም ደግሞ ሁሉም ሰው በየቤቱ እንዲያነሳው እንዲወያይበትና ሀሳብ እንዲለዋወጡ ብለን አንድ ሀሳብ አለን።
ሀሳቡን ከመናገር በፊት ልናዘዝ አይደል? ከአርበኛ ወደ ጋዜጠኛ ነው የመጣሁት።
አዎ፣ በነገራችን ላይ ቀይረን የመጣው።
አዎ፣ ከዚህ በፊት ብዙ ጊዜ ሞክረነዋል። ከዚህ በፊትም በየፕሮግራሙ ጥበብ ልብስ ለመልበስ ግን በተለይ የወንዶቹን ለማግኘት የወንድ ጥበብ ልብስ በተደጋጋሚ ለማግኘት በጣም አስቸጋሪ ነው ገበያ ውስጥና የሴቶቹን በጣም ያስቸግራል፣ ግን ደግሞ ይሻላል።
የኛ አዎ።
ትንሽ የሚሻል ነገር አለው። ለማንኛውም ወደ ውይይቱ ሀሳብ ስንመጣ በሁሉም ዓለም ላይ ሉዓላዊነት ወይም globalization የሚባለው ነገር አለ። ህንድም ሀገር አለ። ማነሳቸው በምክንያት ነው። ላቲኖቹም ውስጥ አለ፣ ቻይናም አለ፣ ጃፓንም አለ፣ እኛም ሀገር አለ እና ግን አሁን ስታዩን እኛ የበለጠ ተጋላጮች ነን ለባህል ወረራው። ራሳችን እንዳንሆን የሚያደርገን ነገር አለው። ቻይናዎቹ ራሳቸውን ናቸው አሁንም ድረስ፣ ህንዶቹም ባህላቸውን ይጠብቃሉ። እኛ ግን አድዋን የመሰለ ታላላቅ ታሪክ እያለን ለምንድን ነው የተጠለፍነው? ለምንድን ነው globalization ኑ እኛ ላይ የጸናው የሚለውን ነገር ነው ማውራት የወደድነው። ማን ነው ተጠያቂ የሚለውንም እንድትነግሩን እንወዳለን።
አዎ፣ የተለያዩ ከየሀገራት የተለያዩ ልምዶችን መውሰድ አግባብ ሊሆን ይችላል። ግን የምትወስደው ነገር በአንተ ልክ፣ በባህልህ ልክ፣ በማንነትህ ልክ ሲሆን ደስ የሚል ነገር አለው። ስለዚህ ዛሬ ትልቅ ሀሳብ ይዘናል። እሱን ሀሳብ ደግሞ እናንተ ጋር ተጠያቂው ማን ነው፣ እንዴት መጠቀምስ አለብን የሚለውን ከእናንተ ጋር ሀሳብ እየወሰድን እንቆይ።
መጀመሪያ እድሉ ስለተሰጠኝ አመሰግናለሁ። እኔ የምለው ቤተሰብ ማለት የተያያዘ ነገር ነው። አሁን ቤተሰብ ውስጥ ስናድግ ያለውን በአጠቃላይ ወኔ ያጣ ትውልድ እየመጣ ነው ብዬ ነው የማስበው ማለት ነው። ሲቀጥል ደግሞ አሁን አለባበስ ላይ ራሱ የሀገራችንን ልብስ ለመልበስ አንደኛ በጣም ውድ ነው የሚሆነው። ያ ነገርም ነው ተጽዕኖ እየፈጠረብን የሚሄደው። ሲቀጥል ደግሞ አሁን ለምሳሌ ጴጥሮስ የሚባል ሰው ስንጠራው ፒተር ምናምን እያልን ነው የምንጠራው። ይሄ ሁሉ ተጽዕኖ ያደርጋል ብዬ ነው የምለው።
ግን ተጽዕኖ እንዲያድርብን ልም መሰለሽ ከሌላው ዓለም እኛ የተጎዳንበት ተጽዕኖ እኛ ላይ የሚያርፍበት ምክንያት፣ ስስ የሆንበት ምክንያት፣ የተጋለጥንበት ምክንያት ምንድን ነው? ለዛስ ደግሞ ተጠያቂው ማን ነው?
ተጠያቂው ይሄ ነው ማለት መንግስት ጋም ብዬ አልልም። ለምን ሁሉም ጋር ነው፣ ከቤተሰብ የተያያዘ ነገር ነው ብዬ ነው የማስበው። ግን ሊቀየር የሚችልበት ወደሚለው ባስብ ልል የምችለው አሁንም እንደነጋ አሁን ለምሳሌ አልኩህ እኮ አለባበስ ላይ ራሱ አንድ አበሻ ቀሚስ በጣም ውድ ነው።
እሺ።
ያንን ለብሰህ ወይ የሆነ ፕሮግራም ላይ ምናምን ነው ልትለብስ የምትችለው። ከዛ ውጭ አትለብሰውም። Cost ኡም እንዳለ ሆኖ ማለት ነው። ግን አሁን ጂንስ የሆነ ቲሸርት ነገር ለብሰህ daily ታደርገዋለህ። አንደኛ ዋጋውም ነው አለባበስ ላይ ማለት ነው።
አንቺ እንዴት ነው የምትወጪው? አንቺ ተጠያቂ ነኝ ብለሽ ታስቢያለሽ? ሁላችንም ስናነሳ ወደ ሰው ከመግባት በፊት ራሳችንስ እንዴት ነው እየተወጣ ነው ያለ ነው የሚለው ነገር ማንሳቱ አግባብ ነው ብዬ አስባለሁና አንቺስ እንዴት ነው እየተወጣሽ ያለሽው? ተጠያቂ ነኝ ብለሽ ታስቢያለሽ? ባህልሽን፣ ወግሽን፣ ሁሉንም ነገር ለመጠበቅ።
ተወጥቻለሁ ብዬ እንኳን ለማለት ይከብደኛል።
ለምን? ውድ ስለሆነ ብቻ አይመስለኝም። ብዙ ምክንያት ይኖራል።
አይ እንደሱ
በደንብ ብናወራበት ደስ ይለናል። እስኪ አንተን ሀሳብ እንስማ።
አመሰግናለሁ። እንኳን ለ124ኛው የአድዋ ድል በዓል በሰላም አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እኔ ስለ አድዋ ስናገር ትንሽ አፍራለሁምም ኩራትም ይሰማኛል። አሁን ያለው ትውልድ አድዋ ተራራ መስሎት ነው እየታየው ያለው። አድዋ ባህል ነው፣ ትልቅ ባህል ነው፣ የማንነታችን መገለጫ ነው። አልተሰራም። በጠቅላላ አድዋ ላይ ስለ አድዋ ክብር አልተሰራም። የሰማዕታቶችም ክብር አልተሰጠም። ያው አሁን የካቲት ወር ላይ የምናየው ትልቅ በዓል ነው። ከአንዳንድ ሚዲያ ውስጥ በስተቀር አድዋ ላይ የሰራ የለም። ያው ዓለም globalization ነው፣ እውነት ነው። የሚመጣው ነገር ተጠቂ ነን እየሆንም ነው ያለ ነው። ግን የማንነት ጥያቄ የለም ማለት የካቲትን 12 የማያውቅ ትውልድና አድዋ ተራራ መስሎ የሚታየው ትውልድ ላይ እያለ ስለ አድዋና ስለ አባቶቻችንን ማክበር ትንሽ ይከብዳል። አልተሰራብንም፣ እውነት ነው፣ አልተሰራብንም። ምንድነው እያንዳንዱ ሚዲያ ላይ ያለውን ነገር የሚችለውን ቢወጣ ያ የሚጀምረው ምንድነው ከጓደኛ ከማህበረሰብ እያለ ይቀጥላል። ስለዚህ ትንሽ አድዋ ላይ ማለት በቃ ትውልዱ አያውቀውም።
Globalization ኑም እንዳለ ሆኖ ያው ተጠቂ ነን። አዎ ተጠቂ ነን። እኛ ምንድን ነው የራሳችንን ወደኋላ አድርገን የሚመጣውን ነው የፊቱን ነው የምናየው። ያ ደግሞ
ለምንድን ነው ወደኋላ የምናደርገው? ምክንያቱ ምንድን ነው? ወደኋላ የምናደርግበት ምክንያት፣ የራሳችንን የማንጠቀምበት ምክንያት ምንድን ነው?
ማለት ያው ዘመናዊነትን አይነት ሀሳብ ሰው ያስባል መሰለኝ። ማንነትን እየረሳ የኋላ ነጮቹን መቀበል ትንሽ ይርቃል፣ ይከብዳል እንጂ እኛ የተከፈለልን እኮ ይሄ አይደለም፣ ከዛ በላይ ነው። ግን እኛ አድዋን አለማሰብ አለመዘከር በራሱ ትንሽ ይረብሻል። ስለዚህ ሚዲያው ላይ ትምህርት ቤት በጣም ትምህርት ቤት ላይ አልተሰራም፣ በየትምህርት ቤታችን ላይ አልተሰራም።
ትምህርት ቤት
ያው እኛም በምናየው አድዋ ከቅርብ ጊዜ ጀምሮ ነው አድዋ እየተዘከረ አሁን የጉዞ ምናምን እየተጀመረ ያለው። ሚዲያው በደንብ ቢሰራ አድዋ ላይ ደስ ይላል።
ትምህርት ቤቶችን ስናነሳ ልጆቻችንን ከስር የምንቀርጽበት ነው አይደለና? አሁን ብዙ ጊዜ ትምህርት ቤቶች ላይ ስናይ በቋንቋቸው የሚማሩ ትምህርት ቤቶች በጣም ትንሽ ናቸው። ከዛም ባለፈ ራሱ ሲያወሩ ራሱ የእንግሊዝኛን ቋንቋ የሚጠቀሙ አማርኛን ማውራት ክልክል የሆኑባቸው ቦታዎች አሉና ይሄ ራሱ አግባብ ነው ብዬ አላስብም። ልጆቻችንን ከስር ነው ስለ ራሳቸው እያወቁ ሲሄዱ ነገ የሚመጣው የባህል ወረርሽኙ እነሱ ላይ አይደርስም። በአግባቡ ባላቸው ልክ ተቀብለው ይሄዳሉና ትምህርት ቤቶች ላይስ እንደው ምን መደረግ አለበት?
አዎ፣ የትምህርት ላይ ፖሊሲው ላይ history ን ስንማር ታስታውሳላችሁ መቼም የኢትዮጵያን ታሪክ የምንማርበትን አንድ ምዕራፍ ነው አይደለ? ከዛ ውስጥም ደግሞ የተወሰነውን ነው የምንማረው። በደንብ የሁሉንም ታሪክ የምንማርበት ራሳችን የምናይበት የትምህርቱም ጉዳይ ስለተነሳ ነው። ሌሎቻችሁም በዚህ ላይ ሀሳባችሁን እንሰማለን።
እኔ የምለው ሁሉም ተጠያቂ ነው ነው የምለው። ምክንያቱም ለዚህ ለእኛ አሁን ላለንበት ዘመን ታሪክን ወደኋላ እንዳናቅና globalization እንድንከተል ያደረገን ቤተሰባችን አለ፣ መንግስት አለ፣ የምናየው ቻናሎች አሉ። ሁሉም እንግሊዘኛ የሆኑ ፊልሞች ናቸው የሚለቀቁበት። የኢትዮጵያ ቻናል ለራሱ ሆነው ለምሳሌ ብዙዎቹ ፊልሞች የሚለቀቁት እንግሊዘኛ ፊልሞች ናቸው። ትምህርት ቤት ላይም ልክ እንደተባለው ደግሞ እንግሊዘኛ ማውራት ነው ጎበዝ የሚያስብለው፣ አማርኛ መናገር ብዙም ጎበዝ አያስብልም። ለዛ ሁሉም ተጠያቂ ነው፣ መንግስት specially ተጠያቂ ነው ብዬ ነው የማስበው በዚህ ጉዳይ ላይ ማለት ነው። ምክንያቱም በበቂ ሁኔታ ታሪካችን እንድናቅ ቢደረግ ኖሮ፣ ትምህርት ቤት ላይም በደንብ ቢሰጠን ኖሮ አሁን ያለው generation ጥሩ ነገር ይኖረው ነበር ስለ በፊቱ ማለት ነው። የውጮቹንም ስልጣኔ እየተከተልን እንትን አንልም ነበረ፣ ወደ ኋላ ራሳችን ኋላ ቀር አንልም ነበረ።
አመሰግናለሁ። በእርግጥ እኔ እዚህ ነገር ላይ ከምንም በላይ ትልቁን ድርሻ የሚወስደው ቤተሰብ ነው ብዬ ነው የማምነው። ማለት ትውልድ ማነጽ የሚጀምረው ከቤተሰብ ነው። ከዛ ትምህርት ቤቶች። ትምህርት ቤቶች ለሚለው አብዛኛው ጊዜ አሁን አሁን እንደውም ትንሽ እየተለመደ መጥቷል። Culture day ምናምን day እየተባለ culture ኡን ትንሽ ለማንጸባረቅ ይሞከራል። ነገር ግን ከዚህ አልፈህ ደግሞ ከትምህርት ቤትም አልፈህ ወደ መንግስት ስትመጣ የመንግስት ተጠያቂነት የቱ ጋር ነው ካልክ፣ በመንግስት ተቋማቶች ደረጃ አሁን አንዳንድ የመንግስት ተቋማቶች በአለባበስ ደረጃ ፕሮቶኮል የሚመስላቸው፣ ለምሳሌ ፕሮቶኮል የሚጠይቁ የመንግስት ቢሮዎች አሉ። እነዛ ቢሮዎች ፕሮቶኮል የሚመስላቸው ሱፍ፣ ከረባት እንደዚህ አይነት አለባበሶች ናቸው እንጂ እውነት ለመናገር አንድ ሰው የባህል ልብስ በሚገባ ሁኔታ ለብሶ አንዲት የሚሰራበት ቢሮ ውስጥ ቢገባ ምን የተለየ በዓል አለህ ተብለህ እንደ በዓል ልትጠየቅ ትችላለህ እንጂ ፕሮቶኮልን አሟልተሃል ተብሎ እንደ ፕሮቶኮል አያዘልህም። ያ ራሱ ማለት ከቤተሰብ የመጣ ግድፈት አለ ማለት ቤተሰቦቻችን culture ኡን በስነ ስርዓት ሳያስተምሩን የሄድንበት፣ ትምህርት ቤቶች ያላነጹበት ነገር አለ። ድጋሚ ቅድም መንግስት ብለን ይሄን የያዝንበት ነገር አለ ሲሆን አሁን ለምሳሌ እኔ globalization ን ሙሉ ለሙሉ አያስፈልግንም በሚለው እይታ ውስጥ ያለው ሰው አይደለሁም። አጠቃቀሙ ላይ ነው ማለት ባለህበት ብቻ የኛ culture ኤን ብቻ ብለህ የምትኖረው ነገር አለ። ቅድም ሀገራቶችን አንስተህ ነበር እነ ህንድ እነ ቻይና ምናምን ብለህ፣ እነዛ እነ ህንድ እነ ቻይናም እኮ ራሱን የቻሉ ከ globalization ጋር አብረው አጣጥመው እያስኬዱት ባህላቸው አለ። ይሄንን ነው ባህልን እንዴት አድርገን ማጣጣም አለብን የሚለው ነገር ነው እንጂ መታየት ያለበት አያስፈልግንም ያስፈልገናል በሚለው አይደለም። ከምንም በላይ የውጪ የሚበጁን የሚጠቅሙን አሁን ካለው ሁኔታ ጋር አብረው ከዘመናዊነት ጋር አብረው የሚሄዱ በጣም ጠቃሚ የሚባሉ ነገሮች አሉ። እነዚህን ነገሮች አሁን እነዛ ወንድሞቼ የባህል ልብስ አሁን ባህል ላይ ልብሱ ላይ ብቻ ነው እየታየ ያለ አይደል? ብዙ ጊዜ ዘመናዊነት ያመጣው ጥቃት ሲባል ጥቃቱ የሚመስለን የባህል ልብስ ስላለበስን ዘመናዊ የሆንን ይመስለናል። ራሱ አስተሳሰባችን ዘምነናል ብለን የምናደርጋቸው ነገሮች እውነት ዘመናዊነት ናቸው ወይ ነው? አይደሉም። ብዙ ጊዜ ዘመናዊነትን የተረዳንበት አንድ ሰው ቅድም እንደተባሉ በትምህርት ቤቶች ላይ ቋንቋውን ቀይሮ የእንግሊዝኛ ማውራት ዘመናዊነት ነው የሚል ትምህርት ቤቶች ባሉበት ሁኔታ ላይ እውነት እንዴት ነው ማለት globalization ተጠቂስ ባንኖር ይገርማችኋል ወይ ነው? እኔ አይገርመኝም። ለምን ወላጆቻችን ባህል ነው ብለው የሰጡን ነገር የለም። ትምህርት ቤቶች ያስጨበጡን ነገር የለም። ድጋሚ ደግሞ በመንግስት ደረጃ የሚበረታታ ነገር የለም። እንደ ባህል ልብስ የትኛው ተቋም ነው አሁን የመንግስት ተቋም የባህል ልብስ በሙሉ ለብሰው
መሀል ላይ ነው ያለ ነው አይደል? ወደ ራሳችንም ወደዛም አልሆንም፣ ግራ ገብቶ ነው ያለው።
አሉንም ከሁለት አንዱም አሉንም። ቢያንስ ግራ የተጋባው ደግሞ ይባስ ነው ማለት አወዳደቅ አያምርም። ግራ ስትጋባ በአንዱ ብትጋባ ይሻላል ሳትጋባ
ይሻል ምን ይባላል መሰለ፣ ግራ የገባ ሰው ምንኛ ታደለ፣ ቀኝም ሆነ ግራ ያልገባው ስንት አለ። ምንም ሳይገባን ቀርተን እኮ ነው።
ገጣሚ።
ጥሩ ጥሩ ሀሳብ ነው የተነሳው፣ እስማማበታለሁኝ። አሁን በታሪክ ብዙ ጊዜ እንሰማዋለን። በጃንሆይ ጊዜ ውጭ ሄዶ የተማሩ ሰዎች በጣም ምጡቅ የሆነ ሀሳቡን ይዘው መጡ። እዚህ ያሉት ደግሞ አልተቀበሏቸውም ነበር። እነዛ ሰዎች መሀል ላይ ሆኑና ከሰሩ። እንደዛ እየተባለ ብዙ ቆየ ቆየን የሚባሉ ታሪኮችን አሁንም በእኛ ላይ እያመጣን ነው። ወይ ሄደን የነሱን እውቀት አልቀሰምን፣ ወይ የእኛን ሀገር በቀሉን እውቀት አልተውነውና መሀል ላይ ሆንና ግራ ተጋባን የሚል ሀሳብ ተነስቷል። ጥሩ ሀሳብ።
አዎ፣ በጣም ጥሩ ሀሳብ ነው ያነሳው። ሁለቱንም አንድ የምታስኬድበትን መንገድ ሊኖር ይችላል። ግን ሁለቱም በአንድ መንገድ ሲሄድ አንደኛውን እያስበለጥክ አንደኛውን ዝቅ እያደረግ ሳይሆን የራስህን ማንነት፣ ባህልህን፣ ወግህን ሁሉም በማይለውጥ መንገድ ዘመናዊነትን ተቀብለህ አብረህ ስታስኬደው ጥሩ ነገር ነው የሚሆነው እና እየተሳሳትን ያለን የሚመስለኝ ዘመናዊነትን ብቻ እያነሳን እሱን ስናቀነቅን የራሳችን ማንነታችንን እያጣነው እንሄዳለን። ግን መሆን ያለበት እኔስ ምን ተወጥቻለሁ ነው። ያለኝን ነገር ምን ተወጥቻለሁ የሚለውን ነገር ወደ ራሳችን ብናመጣው የተሻለ ነው ብዬ ነው የማስበውና ሁላችንም ስለ ራሳችን የትኛውን ኃላፊነታችንን ወስደናል። ምክንያቱም ልጆቻችን ነገ ሲመጡ ልጆቻችንን የተሻለ ነገር ካልሰጠናቸው ነገም የእኛን መንገድ ነው እና የሚሄዱት። ልጆቻችን ላይ በጣም መስራት አለብንና እኛስ ልጆቻችን ላይ የወለዳችሁ ካላችሁም ልጆቻችሁ ላይ ምን እየሰራችሁ ነው የሚለውን ነገር ለማውራት።
ዘመናዊነት ሲባል ብዙ ጊዜ ግራ እንጋባለን። ዘመናዊ ማለት የዘመነ ማለት ነው። ስለዚህ በድሮ ታሪካችን ውስጥ የአድዋ የጦር ታክቲክ የዘመነ ከሆነ ዘመናዊ ነው ማለት ነው። ግዴታ የውጭ ማለት አይደለም እና በተደጋጋሚ እናነሳዋለን። ኢትዮጵያ ብዙ ታሪኮች አሏት። ለ globalization ለመጠቀም የምንመችንን ምክንያቱም እነዚህን ታሪኮች ወደ ዓለም ገበያ በመውሰድ ዓለም እኛን እንዲከተል ማድረግ የምንችልባቸው ነገሮች አሉ። ባለፈው ተነስቷል። ከዚህ በፊትም የኦስካር ሽልማት ላይ ጥበብ ተለብሶ በጣም ነበር የሚያምሩት።
አምሮባቸው ነበረ በጣም እንዴ!
አምሮብሻል እንዲያውም ዛሬም እና እንደዚህ ወደ ውጪ ወስደን ባህላችንን ብናሳይ ብዙ የሚከተለን ይኖራል።
አመሰግናለሁ።
እኛ ከምንከተለው በላይ በየቤታችሁ ደግሞ ብታወሩበት ደስ ይለናል።
አዎ፣ ይህ ትልቅ ሀሳብ ነው። እኛ ላይ ብቻ የሚቋጭ አይደለም። ስናነሳውም እኮ መጀመሪያ ሁሉም በየቤቱ እንዲያነሳውና እንዲወያይበት ሀሳብ እንዲለዋወጥበትና ኃላፊነትም እንዲሰማቸው በማለት ነው። ዛሬ በጣም ስለ አድዋ ስለ አድዋ ስለ አድዋ እያልን እንቀጥላለን።
ዛሬ እንዘክራለን።
ሌላም ሀሳብ ይኖረናል አይደል?
ልዩ ፕሮግራም ስለሆነ ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።